ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው በጣም ቆንጆ የፀጉር ማስክ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ቤታችሁ ውስጥ ደግሞ በቀላሉ ልታዘጋጁት የምትችሉት ነገር ነው። ፀጉራችሁ የሚደርቅ፣ የሚነቃቀል ከሆነና የሚሰባበር ከሆነ ዛሬ ማሳያችሁ የፀጉር ማስክ በጣም በጣም ይረዳችኋል። እውነቴን ነው ብላችሁ ትወዱታላችሁ። እንደምታዩት የኔ ፀጉር ይሄንን ይመስላል። ሰሞኑን በጣም ጣል ጣል አድርጌዋለሁ ፀጉሬን፣ አልተመቸኝም ነበርና ዝም ብዬ እንደዚህ frizz አድርገዋለሁ ወይም ደግሞ ponytail አድርጌው ነበር የቆየሁት። አንድ 15 ቀን ሆኖታል መሰለኝ። አሁን እንግዲህ ዛሬ የምታጠብበት ቀን ስለሆነ ማስኩንም በዛው ለእናንተ ላሳያችሁ ስለፈለኩኝ ነው። እኔ ተጠቅሜው ሁለት ጊዜ ነው የሞከርኩት። በጣም ወድጄዋለሁ። በጣም ተስማምቶኛል። ያው ለእኔ ተስማማኝ ለሌላው ይስማማል ማለት አይደለም። ነገር ግን ብትሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አሁን ወደ አሰራሩ እንሂድ።
በመጀመሪያ የሚያስፈልገን የጣሳው የ coconut milk ወይም የኮኮናት ወተቱ ነው። ውስጡ ነጩ ክፍል ተፈጭቶ ነው እንግዲህ coconut milk የሚዘጋጀው። በመቀጠል ደግሞ አብሽ ያስፈልገናል። እንዲሁም ደግሞ የ castor oil ወይም የጉሎ ዘይት ያስፈልገናል ማለት ነው። ይሄ ከሌላችሁ በወይራ ዘይት መተካት ትችላላችሁ። ከዛ ምን አደርጋለሁኝ? 1/3 የሚሆን የ coconut milk ኡን ወይም ወተቱን እንደምታዩት በትንሽ የጎድጓዳ ሳህን አድርገዋለሁኝ። ቀጥሎ ደግሞ 1/3 የሚሆን ደግሞ የጉሎ ዘይቱን አደርግበታለሁኝ። የጉሎ ዘይት ያው ታውቃላችሁ ለጸጉር እድገት በጣም ቆንጆ ነው። ጸጉራችን ወፍራም ጠንካራ ሆኖ እንዲያድግ እንዲሁም ደግሞ ጸጉራችንን moisturize ያደርግልናል። የጉሎ ዘይት በጣም ቆንጆ ነው ለጸጉር። በውስጡ ደግሞ ኦሜጋ 6 ስላለው ለቆዳችን ለጸጉራችን እጅግ በጣም ይጠቅመናል ማለት ነው የጉሎ ዘይት። ከዛ ከአንድ የሾርባ ማንኪያ አነስ ያለ አብሽ አደርግበታለሁኝ። አብሹን ነፍቼዋለሁኝ። ከዛ አንድ ላይ አድርጌ አዋህደዋለሁኝ ማለት ነው። አብሽ እንግዲህ እንደምታውቁት ለጸጉራችን በጣም ጠቃሚ ነው። የደም ዝውውራችንን ስለሚጨምር ጸጉራችን ቶሎ እንዲያድግ ይረዳናል። እንዲሁም ጸጉራችን ከስር እንዳይነቀልና ፎርፎርንም ይከላከልናል። በደንብ አዋህጄው እንደምታዩት ቀጭን ስለሆነ ወተቱ ትንሽዬ ፍሪጅ ውስጥ እንደዚህ እንደምታዩት አድርጌ ፍሪጅ ውስጥ ለተወሰነ ደቂቃ አስቀምጠዋለሁኝ ማለት ነው።
እንግዲህ ምን አደርጋለሁኝ? በመጀመሪያ እንደ ሁል ጊዜ ፀጉሬን በአራት ከፍለዋለሁኝ ለመቀባት እንዲያመቸኝ።
እንደምታዩት ፀጉሬ ትንሽ ደረቅ ያለ ስለሆነ ምን አደርጋለሁ? መጀመሪያ ውሃ ረጨዋለሁኝ ማስኩን ለመቀባት እንዲያመቸኝ፣ በጣም በትንሹ ማለት ነው።
እንደምታዩት ይሄንን ይመስላል። ከቅድሙ ትንሽ ወፈር ብሏል። አያችሁት? ፍሪጁ ስለተቀመጠ እንትን ብሏል። ከዛ ይሄንን ወስጄ ፀጉሬን ቀስ እያልኩኝ እቀባዋለሁ ማለት ነው። ይሄንን ስትቀቡ ወይ አንገታችሁ ላይ ፎጣ አድርጉ ወይ እንደዚህ አሮጌ ቲሸርት አድርጉ።
እንግዲህ ቅድም እንደነገርኳችሁ የ coconut milk ወይም የኮኮናት ወተት የሚዘጋጀው ከኮኮናት የውስጠኛው ክፍል ነው፣ ነጩ ክፍል ማለት ነው። ስለዚህ በውስጡ nutrient፣ ፕሮቲን እና fatty acid አለው። ያ ማለት ለጸጉራችን ልክ እንደ ምግብ ነው። ጸጉራችን የሚደርቅ፣ የሚሰባበር፣ ጫፉ የሚሰነጣጠቅ ከሆነ እንዲሁም የሚረግፍብን ከሆነ ይሄ በጣም ይረዳናል። እንዲሁም ደግሞ ጸጉራችሁን በደንብ moisturize ያደርግላችኋል ማለት ነው። ስለዚህ ብትሞክሩት ትወዱታላችሁ። እንዲሁም ደግሞ መመገብ የምትችሉ ከሆነ ኮኮናት ያው ለጤና ቆንጆ ነው። ውሃውም ብታገኙ ብትጠጡት ጥሩ ነው። ማንኛውም ነገር ስንሞክር ያው ጸጉራችንን ወይም ፊታችንን መቀባት ከላይ ብቻ ሳይሆን ውስጣችንን በደንብ መንከባከብ አለብን ማለት ነው ጥሩ ለውጥ ለማየት።
እንደምታዩት ልብሴ ሁሉ አብሽ ባብሽ ሆኗል። በደንብ አድቅቄ ነው የፈጨሁት። ከዛም ደግሞ ነፍቼዋለሁኝ፣ ግን አለው ትንንሽ ነገር። እና አሁን እንደምታዩት በደንብ ሙሉን ፀጉሬን ተቀብቼዋለሁኝ። ዳርዳሩን እንዲህ ጥግ ጥጉ ጋር መቀባትን እንዳትረሱ። ከዛ ይሄንን shower cap አድርግና ለ30 ደቂቃ ቆይቼ እታጠበዋለሁኝ ማለት ነው። ያው በሻምፖና በ conditioner። ከዛ ተመልሼ መጥቼ አሳያችኋለሁ።
እንግዲህ ተመልሼ መጥቻለሁኝ። ፀጉሬን ትናንትና ማታ ነበር የታጠብኩት። ከዛም በኋላ ታጥቤ እንደወጣሁኝ ቪዲዮ ለመቅረጽ ፈልጌ ነበር ለእናንተ ላሳያችሁ ምን እንደሚመስል። በጣም ለስልሶ ነበረ፣ ነገር ግን አልተመቸኝም ነበር። በጣም ደክሞኝ ስለነበረ ማረፍ ነበረብኝ። ከዛ ግን ልክ ታጥቤ እንደጨረስኩኝ ለመድረቅ ትንሽ ደቂቃ ሲቀረው በሁለትዮሽ ሰርቼ እንደዚህ አሳደርኩት ማለት ነው። ስለዚህ አሁን እየፈታሁት አብረን እናያለን ምን እንደሚመስል። ብታዩት በጣም ነው ልስልስ ያለው ፀጉሬ፣ በጣም ቆንጆ ሆኗል። ግን ውይ ሻሼን ረሳሁት መፍታት። ነገር ግን አብሹን ነፍቼው ነበር እንደነገርኳችሁ። ነገር ግን እንትን ብሎ ነበረ፣ የአብሹ ትንሽ ደቃቁ ነገር ሊወጣልኝ አልቻልም ነበረ። ግን እንትን ብዬዋለሁኝ፣ በመላጊያ በደንብ አድርጌ ልጌ፣ conditioner ካደረግኩኝ በኋላ ማለት ነው፣ ልጌ አውጥቼዋለሁኝ። አሁን እዩት ምን እንደሚመስል። የሚታያችሁ አይመስለኝም። አልፎ አልፎ አንዳንድ ቦታ ላይ ራሱ የእንትኑ የአብሹ ትንሽ እንትኑ አለው፣ በደንብ አልለቀቀም። ግን ያው ምንም ችግር የለውም። ቀስ እያልኩኝ አወጣዋለሁ። እንደምታዩት ይሄን ይመስላል። በጣም ነው የለሰለሰው ከምነግራችሁ በላይ በጣም ቆንጆ ሆኗል። እና ማስኩ የምሬ ነው የምላችሁ በጣም ትወዱታላችሁ። ፀጉራችሁ protein sensitive ከሆነ ግን ያው ኮኮናት ብዙ ፕሮቲን ስላለው ላይስማማችሁ ስለሚችል በትንሹ መሞከር ትችላላችሁ ማለት ነው፣ ሙሉን ከመቀባታችሁ በፊት። ፀጉሬ እንደምታዩት ይሄንን ይመስላል። በጣም ልስልስ ብሏል ከምነግራችሁ በላይ። እዚህ ጋር እንደምታዩት ቀለሙ እየወጣ ስለሆነ ጫፍ ጫፉ የመንጨባረር ባህሪ ያለው እና ይሄንን ይመስላል። እና ብትሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁኝ ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ጥያቄዎች ካላችሁ ደግሞ እታች comment ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።